ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ?
ደህና ናችሁ ወይ?
እግዚአብሔር ይመስገን በጣም ደህና ነን እኛ። እናንተ ጋር በዓል እንዴት እያለፈ ነው? እንግዲህ እንቁጣጣሽ በጣም አሪፍ የምንወደው በዓል ነውና እንኳን አደረሳችሁ። እንግዲህ በስራ ነው ያሳለፍነው እኛ፣ ፀጉራችንም አልተሰራንም guys። እና አንዳንዴ ስራ ላይ ስትሆኑ ዶሮ ምናምን ጉድ ጉድ ስንል ለዛ ፀጉሬን አልተሰራሁም። ለዛ ነው እንግዲህ ተሸፋፍኜ የመጣሁት ትላላችሁ። በዓል እንዴት ነበር እናንተ ጋር? ተጠፋፍተናል። አዎ እኛም ትንሽ busy ሆነንና ሱቃችን ላይ ትንሽ እየሰራን ነበረ። ባባም ሰሞኑን እያገዘኝ ነበር።
አዎ ሰሞኑን
በጣም ጎበዝ worker ነው by the way፣ በጣም ጎበዝ ሲሰራ። ለካስ እኛ እድሉን ስለማንሰጠው እንጂ እሱ ጎበዝ ሰራተኛ ነው። እምባዬ እንዴት አየሽ? ሰላም ቢያችሁ እንኳን አደረሳችሁ።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? አመት በዓሉ ጥሩ ነው፣ እኛ ጋር ጥሩ ነው። እናንተስ እንዴት ዶሮ ሞልቷል፣ ተርፏል።
ዶሮ ምናምን እንዴት ነው?
ምን እግዚአብሔር ይመስገን። አገራችን ሰላም ይሁን እንጂ ምን አለብን?
እውነት ነው። ትልቁ ነገር እሱ ነውና እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ ከዘረኝነት የምንወጣበት፣ ሀገራችን የምትበጸልግበት ጊዜ እንዲሆንልን ምኞታችን ነው። እንግዲህ አባይ ግድብም አለቀ።
አዎ።
አሁን የሚመረቀው ዛሬ ነው፣ ትላንትና ምናምን
ትላንት ነው ተብሏል። እግዚአብሔር እንግዲህ ያስተካክለው።
እንግዲህ መብራት ከራሳችን ተርፎ ለሰው የምንተርፍበት ጊዜ እየመጣ ነው።
ውሃ እንደልባችን ነው በቃ።
እና አባይ እንግዲህ የራሳችን ነው፣ ወደ ራሱ መሬት ተመልሷል ማለት ነው guys።
ተመስገን።
እና አዲስ ዓመት እናንተ እንዴት እየተቀበላችሁ ነው? በያላችሁበት ሁሉ ሰላማችሁ ብዝት ዝት ሙልት ብሎ ትርፍ ይበልላችሁ፣ ምኞታችሁ ሁሉ ይሳካላችሁ።
አሜን አሜን
አሜን
እንላለን። እንግዲህ አውሯ ስለ በዓል ምናምን።
ቻው ቻው። እንግዲህ የዓመት በዓሉ
ቻው ቻው አላለችም። ቪዲዮ ሳይጀምር።
አመት በዓሉ ጥሩ ነው።
እናንተ ሀገር እንዴት ነበረ? By the way እንደየሀገሩ አከባበሩ ይለያያል። እና እናንተ ሀገር እንዴት ነበር?
እኛ ሀገር ምን እናደርጋለን? ፌጦ ይዘጋጃል። ፌጦ በእንጀራ ተፈትፍቶ ጧት ይቀመሳል። ፌጧችንን በልተን ከዛ ዶሯችንን ስጋ ነው። እኛ እንደዚህ ዶሮ ምናምን አናውቅም።
ዶሮ
ይቀቀላል። ቅቅል።
ዶሮ ለፋሲካ ብቻ ነው። እኔ ራሱ ደሴ እያለን ዶሮ ለፋሲካ ብቻ ነው እኔ ሲሰራ።
ስጋ ወጥ ይሰራል። በግም ታረደ፣ ከብትም ተቃረጥነ ምን አረግነ በቃ ስጋ ነው እንጂ ዶሮ አናውቅም በሀገራችን። አዲስ አበባ እና እዚሁ አዲስ አበባ ገብቼ ነው ያወቅኩት እንጂ በሀገራችን በቃ ስጋ ነው። ያን ግንፍልታ በቃ እየተጠራራን መብላት ነው በቃ።
ግንፍልታ ብቻ ነው እንደሚሰራ?
ኧረ አይደለም፣ ቀይ ወጥ።
ቀይ ወጥ እኔ ድሮ ትዝ ይለኝ ነበረ። ሁሉም ሰው ፍሪጅ ስላልነበረ ሁሉም ሰው ገመድ ላይ ቋንጣ ይሰቀል ነበር እና ልጆች ሆነን በቃ እሷን እያወረድን ቋ እሷን እያወረድን ቋ እናደርግ ነበር። አዎ እንትን እኮ በደንብ በጨው ታሽቶ በሚጥሚጣ ታሽቶ ተዘልዝሎ ይሰቀላል። ከዛ ሲሰቀል አንተ በፍሪጅ ዘመን የመጣው ወጥ ራሱ ተሰርቶ እንትን ላይ ያደርጉ ነበር። አሸዋ ከስር ሲደርቅ እስከ 8 ቀን አይበላሽም ነበር። አሸዋ ከስር ያደርጉና ውሃ አርከፍክፈው በሸክላ ድስት ነው እንትን የሚለው፣ እሱ ላይ ነው የሚቀመጠው። ከዛ በቃ ልክ ፍሪጅ በሉት።
ወር ነው በቃ ወር ቢከርም ምንም ምንም አይሆን።
እና በጣም የሚገርም ነበረ እውነት። አሁን የፍሪጅ ዘመን መጥቶ በሽታው ምንም የበዛው እንጂ እውነት አይደል?
በጣም
አሁን እኮ የኔ እንጃ የፍሪጅ ምግብ እኔ አሁን ጤናማ አይመስለኝም። ከተሰርቶ ከሚቀመጥ ምግብ በእለቱ ተሰርቶ ወዲያውኑ fresh የሚበላው የተሻለ ይመስለኛል። እና በጣም ጥሩ ዘመን ነበር እናት አባቶቻችን ያሳልፉበት። እና በግ ስንት ነበረ? በእናትሽ በግ ስንት እንደሆነ ታውቃላችሁ? አሁን 15,000 መነሻ ትንሹ 15,000 ነው። እስከ 45,000 አለ። እስከ 45,000 አለ።
አለ። እኛ ድሮ በ5 ብር።
በ5 ብር ዘመን ነበርሽ?
አዎ በ5 ብር ሄደን ቆዳ ምላሽ እንደውም እንደገና ጥቦት ደህና ጥቦት ማለት ነው። እንደገና 100 ብርማ ምን የመሰለ ያነጠነጠ በግ።
አዎ እኔ ግን የማስታውሰው ልጆች ልጆች ሆነን በ300 ብር ምናምን እንደሚገዛ አስታውስ ነበር።
ያነጠነጠ በግ በቃ እንደዚህ ላቶሉ።
300 ብር ምናምን አዎ ግን ትልቅ ነው፣ እውነት ትልቅ ነው። እኔ ትንሽ በግ ያየሁትኝ እዚህ ሀገር ነው።
በግ ማነው በሬ ደግሞ ስንቃረጥ ለአራት ለሰባት ሆነን
በጣም ብዙ ነበር ቅርጫ ራሱ።
ብዙ ነው። አሁን እኮ
እንደዛ አሁን ለ10 ለምናምን እንኳን ኧረ ለ10 አይደለም ከዛ በላይ ነው የሚሆኑት መሰለኝ። እንደዛ ተቀርጾ እኮ 15,000 ምናምን ነው የሚደርስባቸው አሉ። ምክንያቱም በሬው አሁን 100,000 ገብቷል።
ኧረ እኛ የዛ ጊዜ ቀላል ነው እኮ፣ ለአራት ለአምስት ለስድስት ነው የምናደርገው።
መቶ ምናምን ሺህ ገብቷል አሁን።
የአስት ዓመትም አልቃ ስጋ እንደዚህ ይዘለዘላል።
ተዘልዝሎ ተዘልዝሎ ገመድ ይሰቀልና ያን ቋንጣ በቃ ስንበላ መኖር ነው።
አዎ፣ በጣም ነበር። በተለይ የበሬው እንትን ነበረ ትንሽ የመለስለስን ባህሪ ያለው እና ያን ስትበሉት በቃ የሆነ ኩርስም ኩርስም ይላል።
ክትፎ የሚባል አናውቅም ነበር። ደግሞ ክትፎ አይበላም።
ክትፎ አዲስ አበባ ነው የለመድሽው።
ክትፎ አናውቅም። አዲስ አበባ ነው ያየሁት እንጂ ክትፎ የለም።
አዎ፣ ክትፎ normally የጉራጌ ባህል ነው።
አዎ።
ብዙም አሁን ደሴ ላይ ይታወቃል። አሁን ግን ይታወቃል መሰለኝ።
አሁንማ እየለመዱ እየሄዱ እየለመዱ እየሄዱ
አሁን በደንብ ሁሉም አሁን ሁሉም ሀገር ላይ ያለ ክትፎ። ድሮ ግን ክትፎ
እና በቃ ልብስ በ5 ብር ምን የመሰለ ጥርጥር ቀሚስ፣ በቃ ቆንጆ ሀበሻ ቀሚስ፣ ነጠላማ አረጋኝ በብር ከ50፣ ጋቢ 500 ማነው 5 ብር፣ 5 ብር ምን የመሰለ አዙሮ የሚጥል ጋቢ ገዝተን
ሳሉት እንግዲህ አዝሮ ከጣለ።
እንዴ ቀላል አይደለም።
እንዴ አሁን እኮ የወሎ ጋቢ የሚባለው ስንት ገባ?
እንዴ?
እንዴ 1500ም አይገኝም።
ኧረ 1500 ሞች 2 3,000 አብሎኛል።
ማለት ነው። እኛ ቤት ራሱ አለ። አሁን የመጨረሻ ውድ ተብሎ የተገዛው 500 ብር ነው።
አለ።
ይሄ ምንድነው የወሎ ጋቢ ማለት ነው።
አለ።
እና በጣም እንደ ኧረ ከ1500 በላይ ነው አሁን። ያኔ እንግዲህ ውድ ተብሎ በጣም ትልቁ ተብሎ በ500 ብር ነው የገዛነው። የዛሬ ስንት ዓመት መሰለ? እዛ ባልደራስ እያለን ማለት ነው። የዛሬ 10 ዓመት 12 ዓመት።
እኔም አለ ትልቁ ጋቢ አለኝ።
እኮ እዛ የተገዛው ቡልኮ ምናምን የሚባለው።
ቡልኮማ በስማማ አንችሎት በቃ እንደ ብርድ ልብስ በሉት።
እና ጊዜው ጥሩ ነበር። እንግዲህ አሁን ደግሞ
እንዴ እህል በቃ ኧረ በስላ
እኔ ለአፋቸው እውነት እንትን ራሱ ዶሮ ራሱ 2000 2005 የሚሉት አለ፣ እስከ 1200 ምናምን ነው normal።
ዶሮ ብር ከ50።
ሰውን ሊያስደነግጡት ነው።
5
Surprise ሆነ እንጂ።
500 ብር 5 ብርማ አረገኝ ያነጠነጠች ዶሮ።
እንቁላል 20 ብር።
እንቁላል 20 ብር። አዎ ያንን አድርገን ደግሞ አበሻ ነው።
ይገርማል። አይ እንቁላል ግን እኔ የማስታውሰው ስንት መሰለሽ?
አበሻ።
ቆይ አይደለም ስንት ነበረ በእናትሽ?
5 ብር ነው የማስታውሰው። 2 ከ50 3 ከ50 ያኛው ያበሻው፣ የፈረንጁ የአምስት ያበሻው።
አንተ እንኳን እንትን ካልክ ማለት ነው። እኔ ደግሞ የማስታውሰው ስንት ነበረ መሰለህ? የአንድ ብር ሁለት ነው ምናምን እንደዚህ ነገር ነበር።
100 ብር ካለህ፣ 100 ብር ካለህ እንደ በቃ
እንዴ በደንብ ዶሮም ቅቤውንም ጨምራችሁ ትገዛላችሁ እንጂ።
ሁሉን ነገር አሟልተን በቃ ምን አይቀር ምን አይቀር ልብስ እንደፈለግን
ይመስለኛል። ያኔ ገንዘቡ እንትን ነው አይገኝም፣
አይገኝም፣ ገንዘቢቱ አትገኝም።
ያው እኮ ነው ያኔ ውድ ነበር፣ አሁንም ውድ ነበር ማለት እኮ።
ብርማ
አዎ ችግሩ ምን እንደሆነ ታውቃለህ? አሁን አንድ የመንግስት ሰራተኛ ስንት ነበር የሚከፈለው?
ግን አሁን እኮ ችግሩ
እኔ እንግዲህ እንትን ተማሪዎች ሆነን ጓደኛዬ ልጅ አስተማሪ ነበረች፣ እናቷ elementary አስተማሪ ነበረች።
ሀብታም የሚባል
የሚከፈላት 450 ብር ምናምን ነበር በወር። እመቤቴ እኛ ልጆች እያለን ማለት ነው።
ይኸውልሽ ጥሩ ደሞዝ ነው። 500ማ ጥሩ
ችግሩ እኮ አሁን የእቃው ብር ይጨምራል፣ ደሞዝ አይጨምርም።
ደሞዙ አይደለም።
የእቃው ብር ብቻ ነው።
አዎ ያ ብቻ አይደለም፣ ግን ሰውን ጥሩ ይኖር ነበረ ያኔ like
እኮ ደሞዙ እዛው ቀረ፣ ኑሮ ተወደደ።
አሁን ባልሆነ በግማሽ ያርድ የለም ምናምን እንደዛ ነበረ ድሮ ነው።
አሁን ዶሮ ራሱ
አሁን ግን አላውቅም።
ዶሮ በመከራ ቢሆን ነው።
ዶሮ ራሱ በመከራ ነው። ስጋ ቤት ወረፋ ራሱ በተለይ ቀበሌ
ዘይቱ ውድ።
ቅርጫ ቅርጫ የተባለ እንደሆነ በቃ ስጋ በሙሉ ቤታችን ብሽብሽ ነው በቃ።
አይ እናንተ ለትንሽ ሰው ስለምትጋረጹ ነው። እኔ ራሱ ልጅ ሆኜ እግዚአብሔርን እንደምላችሁ ደሴ by the way ደሴ ሰው ከስጋ ቤት ስጋ ገዝቶ ሲበላ እኔ አይቻልም ማለት ከስጋ አንድ ካልሆነ የሚገዛ የለም፣ እኔም የማውቃቸው ሰዎች ሲገዙ አይቼ አላውቅም።
አናውቅም፣ ማንም ገዥ የለ እዛ።
ወይ ያርዳሉ በግ ወይ ዶሮ ቢያርዱ ይሻላቸዋል እንጂ ስጋ ቤት ማንም አይገዛም ነበር። ኪሎ 12 ብር ነበረ።
ዶሮ አዲስ እንዴ
እውነት ደሴ 12 ብር ነበረ ኪሎ። እና ግን ማን እንደሚገዛቸው አላውቅም።
አሁን እንደዛ
ወይ ምግብ የሚበላ ሰው ምናምን ካልሆነ ይሄ ቤት ያለው ልጆች ያለው ሰው ምናምን እሱን ገዝቶ ማንም እንትን አይልም ነበር።
ኧረ ማን
እንኳን ለበዓል በ normal ቀን ነው የምላችሁ።
አዎ
ወይ ዶሮ ታርዳላችሁ አቅም ከሌላችሁ፣ ወይ በግ ካልሆነ ደግሞ ቅርጫም ምንም ምንም ይባላል እንጂ እንደዛ እንትን አይደረግም ነበርና በጣም ይገርማል።
ቅርጫ ነው
ቅርጫው ራሱ ለብዙ ተቀርጻችሁ እንግዲህ ነገርኳችሁ 15,000 10,000 ምናምን ከዛ በላይ ነው የምትከፍሉትና anyway ጊዜው ነው።
አዎ
እግዚአብሔር እንግዲህ ጊዜውን ይመልስልን።
ጊዜውን ይመልስ፣ ያንን ጊዜ ይመልሰው እንጂ እንደ ተረት አሁን እኮ እንደ ተረት ነው የሚወራው።
መልካም ጊዜ።
ስለዚህ ብዙ አልፈነዋል። ግድ ደህና እንሁን ብቻ።
ድሮ አንተ ከተወለድክ ስንት ገዛ ነበር የምታስታውሰው?
ያን ቀን ይመልሰው።
እንዴ እዛ ጉርድ ሾላ ራሱ እያለን እኮ 500 ብር ምናምን እነዚህ ቻይኖቹ የፈረንጁ?
የፈረንጁማ 600 ምናምን ነበር። አሁን 1200 ገብተዋል።
አሁን 1200።
የአበሻውስ 2000?
የአበሻ 2000፣ 2004።
2000።
እነዚህ ደግሞ አሉ ድቅሎች የአበሻና የፈረንጅ፣ እነሱ 1500፣ 1600 ይባላል።
እኮ አሁን ያረነው እኮ ድቃላ ነው።
አዎ እኮ እሱ ቅልቅል ነው።
አይጥምም።
ዲቃላ እኮ አይባልም። እና እንግዲህ ይኸውላችሁ
በዓልን ከኛ ጋር ይሄን ይመስላል።
ይህን ይመስላል። እንግዲህ ሰፊ ፕሮግራም ልናዘጋጅላችሁ ነበር፣ ግን ያው ታውቃላችሁ የስራ ነገር፣ እንደገና ደግሞ የትልቅ ሰውን ቤት ሲሆን እንግዳ የማይጠፋ ምናምን እና ያው ሰው ታስደብራላችሁ። ሰው የኛ ሰው ካሜራ አይወድም እና ሰው ዝም ብለን እስኪ እንኳን አደረሳችሁ እንሳንላችሁ እንዳንቀር ብለን የሰራ ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። እስከ መጨረሻ ስለተከታተላችሁ እንወዳለን። መልካም አዲስ ዓመት ይሁንላችሁ። እንወዳችኋለን።
አሜን።
Bye bye። Subscribe አድርጉ።